አርሶ አደሩ በሚከውናቸው ስራዎች ይበልጥ ተጠቃሚ እንዲሆን ከፍተኛ የትምህርት ተቋማት በጥናትና ምርምሮች የተደገፈ እገዛ ያደርጋሉ። አርሲ ዩኒቨርሲቲም ከሀገር ውስጥና ውጭ ካሉ የትምህርት ተቋማት ጋር በመሆን የአርሶ አደሩ ምርትና ምርታማነት የሚያሳድጉ ስራዎችን እያከናወነ ይገኛል። ከደቡብ ኮሪያ ከፍተኛ ትምህርት ተቋማት ጋር በመሆን ለአርሶ አደሩ የሚጠቅሙ የተለያዩ ማሽነሪዎችን በመስራትና የወተት ተዋጽኦ ምርትን ለመጨመር የተመረጡ ዘሮችን ወደ ሀገር ውስጥ አስገብቶ ለአርሶ አደሮቹ አቅርበዋል።
ዘመናዊ በረት እየሰራን ነው። ግንባታው ተጀምሯል፣ አላለቀም። ሌላ ደግሞ ገፈራ የሚሰራበት silo ብለን የምንጠራውን እሱን ነው እየሰራን ያለ ነው። ሌላው ምግባቸውን መኖቸውን ማሻሻል ነው። መኖ ለማሻሻል የተለያዩ ማሽነሪዎች መጥተዋል። ዛሬ አሁን ሳር የሚያጭድ ከዛ የሚያስር አለ። ሌሎችም ደግሞ አሉ እና መሬት የሚያስተካክል አለ። ትራክተሮች አሉ፣ ሁለት ትልልቅ ትራክተሮች፣ ማሰሪያ አለ እና ብዙ ነገሮች አሉ ማለት ማለቢያ አለ። ዘመናዊ ከሰው በእጅ ነው እስካሁን የሚታለበው፣ በማሽን የሚታለብበት ለዛ ቦታ እየተዘጋጀ እየተገነባ ነው ያለው።
እንደ ዩኒቨርሲቲ የወተት ምርትን ለማሳደግ እየሰራን ነው። በዚህም በአካባቢያችንና በሀገራችን ያሉ አርሶ አደሮችን በወተት ዘርፉ ተጠቃሚ ለማድረግ ከሚመለከታቸው አካላት ጋር እየሰራን እንገኛለን። ከደቡብ ኮሪያ ካመጣነው 30 ሺህ ዘሮች መካከል 15 ሺውን ማከፋፈል ችለናል። ቅድም ያያችኋቸው ጥጆች ከዛ በመጡ ዘሮች የተፈጠሩ ናቸው።
30,000 galchine keessaa gara 15,000 raabsinee jirra. Performance gaggaarii arginee jirra. Jabbiloota duratti argitan sana nu bira dhalatanii.
ሀገራችን በከብት ቀንድ ከአፍሪካ በመጀመሪያዎቹ ተርታ ላይ ብትመደብም ግን በዛ ልክ የወተት ተዋጽኦ ማምረት ላይ ውስንነቶች አሉ። የአርሲ ዩኒቨርሲቲ ምርቱን ለማሳደግ የከብት መኖዎችን ማዘጋጃ መሰብሰቢያ ማሽነሪዎችን ከደቡብ ኮሪያ ከፍተኛ የትምህርት ተቋማት ጋር በመሆን የእውቀት ልውውጥ በማድረግ ሀገር ውስጥ አስገብተዋል። እንደ ሀገር የሚታየውን የወተት ምርት ውስንነት ለማሳደግም እየሰራው እገኛለሁ ነው የሚለው።
እነሱ በቀን ከ30 እስከ 50 ምናምን የሚያገኙበት ነው። እኛ ግን ገና ነን። አሁን የኛ farm በጣም ትንሽ ነው። In average ወደ 10 ሊትር እና ከዛ በታች ነው የኛዎቹ። እና ስለዚህ ለማሻሻል management ኡ መሻሻል አለበት፣ husbandry ው መሻሻል አለበት። ያንን ለማሻሻል ያው ጥረት እየተደረገ ነው።
የእንስሳት መኖ ላይ በተወሰነ እንደ ሀገር ውስንነት አሉ።
Nyaata horiinis hanqina tokko
ይሄን ለመቅረፍ መኖ ማዘጋጃዎችን፣ ማሽነሪዎች አስገብተናል ያደርገዋል።
isa wajjinis wal qabatee
ይሄም ከመኖ ጋር በተያያዘ ያነሰ የወተት ምርት የምናገኘውን እንዲጨምር እንደ አርሲ ዩኒቨርሲቲ ይሄን ለመቅረፍ እየሰራን እንገኛለን። ጥሩ ውጤትም ተመዝግቦበታል።
የከፍተኛ ትምህርት ተቋማት ተልእኮዎች ውስጥ ማህበረሰቡን ማገልገል አንዱ ነው። በእውቀትና ምርምር ህብረተሰቡን ማገዝ መቻላቸውን የአርሲ ዩኒቨርሲቲ ፕሬዝደንት ይናገራሉ። ደቡብ ኮሪያ በወተት ምርት እንደ ዓለም አራተኛ ደረጃ ላይ የምትገኝ ሀገር ስትሆን ዩኒቨርሲቲው የእሷን ተሞክሮ በመቀመር ለሀገራችን በሚሆን መንገድ ለአርሶ አደሩ ለማቅረብ እየሰራ እንደሚገኝ ዩኒቨርሲቲው ፕሬዝደንት ዶክተር ድጉማ አዱኛ ይናገራሉ።
እውቀት ድንበር ይሻገራል። እውቀት አንድ ቦታ የሚቀመጥ አይደለም። እውቀት ዩኒቨርሲቲ ውስጥ ብቻ አይደለም ያለው፣ ማህበረሰብ ጋርም አለ። እነዚህ የተሻሻሉ ዝርያዎችን ከኮሪያ ስናመጣ ለኮሪያም ጭምር እንጠቅማለን። ምክንያቱም እነሱም ከተለያየ ዓለም የመጣውን እውቀት ሳይንሱን ነው አንድ ላይ ወደዛ የመጣው። አንድም እንማርበታለን፣ ተማሪዎቻችን እናስተምርበታለን፣ ምርምር እንሰራበታለን። ወደ ማህበረሰብ ከሄደ በኋላ ማህበረሰቡ ደግሞ ይጨምርበታል።
የተሻሻሉ ዝርያዎችን በገንዘብ 60 ሚሊዮን የሚጠጋ ለህብረተሰቡ ማከፋፈል መቻላቸውን ያነሱት ፕሬዝደንቱ በዚህም አርሶ አደሩ የወተት ምርቱ እንዲጨምር የሚያደርጉ ዘሮችን ማግኘት ተችሏል። ከአርሶ አደሮቹ የሚገኘውን ግብረ መልስ በመውሰድ የተለያዩ ዝርያዎችን ለመፍጠር እየሰራ እንገኛለን ነው ያሉት። የእውቀት ልውውጦች ከሀገር ውስጥና ውጭ ከሚገኙ ከፍተኛ የትምህርት ተቋማት ጋር በማከናወን የህብረተሰቡን ችግሮች ለመቅረፍ እንደሚሰሩም ነው የሚናገሩት።
ቴክኖሎጂው ከውጭ ሲመጣ እዚህ የሚጨመርበት ነገር አለ፣ በእኛ context፣ በእኛ ነባራዊ ሁኔታ። ስለዚህ ልውውጥ ነው የምናደርገው። ስንሰጥ እኛ የምንቀበለው አለ። ቀጥሎ እስቲ የት ደረሰ ብለህ ነው የምትጠይቀው። የሰጠኸውን ዝርያ ወይም የሰጠኸውን መድኃኒት ወይም የሰጠኸውን ማሽነሪ እንዴት ነው ሰራል ብለህ feedback ስትወስድ በሚቀጥለው አሻሽላለሁ ነው። ከ mobile apparatus ይጀምራል፣ ከትራክተር ይጀምራል፣ ከ combiner ይጀምራል፣ እስከ ቦይንግ ድረስ መሄድ ትችላለህ። ሁሉም አዎ effective ነው ወይ ውጤታማ ነው ወይ ብሎ feedback ሲወስድ በሚቀጥለው ለተጠቃሚ በሚመች መንገድ ይሰራል። Innovation ከዛ ነው የሚመጣው። Creativity ከዛ ነው የሚመጣው።
በቀጣይ በዘርና የእንስሳት እርባታ ላይ አርሶ አደሩን የሚጠቅሙ ስራዎችን በማውጣት ለህብረተሰቡ እንደሚያደርሱ ፕሬዝደንቱ ገልጸዋል።